ጽናት ለኢትዮጵያና ኢትዮጵያውያን ከጽንሰ ሀሳብ በላይ ነው። የታሪካችን የልብ ትርታ፣ የማንነታችን ነፍስና በአጠቃላይም የኑሮ ዘይቤያችንም ጭምር ነው። የኢትዮጵያ ጽናት በተራሮቿ ላይ ተጽፎ በዜማዋ የተዜመና በሕዝቦቿም ልብ ውስጥ ያለ እውነታ ሲሆን፣ ለዘመናት የሀገራችንን ክብርና ማንነትም ለማስጠበቅ የቻልነው በዚህ የማይናወጥ ጽናታችን ነው። ይህንን ቀን የምናከብረው ከጽኑ መንፈሳችን የተወለዱትን ድሎች እንድናሰላስል፣ በእያንዳንዷ ፈተና ውስጥ የማሸነፋችንንና የማለፋችንን እውነት እንድንረዳ፣ ከኛ በፊት የነበሩ ጀግኖች ለከፈሉት መስዋዕትነት ክብር ለመስጠት፣ እንዲሁም ዛሬ ለበለጠ ስራና ለበለጠ መስዋዕትነት በጽናት በመዘጋጀት ከፊታችን የሚጠብቅንን ተግዳሮቶችና ኃላፊነቶች ለማስታወስ ሲሆን፣ የኢትዮጵያ መልክ የሚገልጸውን የጽናት ውርስ ለማስቀጠልም ስለሚያስችለን ነው። ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ዛሬ የጽናት ቀንን ስናከብር ያለፉትን ድሎች ብቻ ሳይሆን የወደፊቱንም ተስፋዎቻችንን እየተቀበልን ነው። በጋራ የቁርጠኝነት መንፈስ የተቀረጸ፣ ዘለቄታዊ በሆኑ እሴቶቻችን እየተመራና ኢትዮጵያን ለሺህ ዓመታት በዘለቀው ዘመን የማይሽረው መንፈስ ተጠናክረን አንድነታችንን፣ ጥንካሬያችንንና ኃይላችንን በማደስ ነገን የበለጠ ብሩህ ለማድረግ የማያወላውል ቃላችንን የምናንጽበትም ነው። ጽናት የሚመራን ኮምፓስ፣ የአንድነታችን ኃይል እና መንገዳችንን የሚያበራልን ነበልባልም ነው። ስለሆነም በዚህ ቀን ያስመዘገብናቸውን እመርታዎች የጸጥታና የደህንነት ተቋሞቻችንን ከማዘመን ጀምሮ እስከ ታላቁ የኢትዮጵያ ህዳሴ ግድብ እውን መሆን ድረስ ያገኘነውን ታላቅ ስኬት የአንድነታችን፣ የጋራ ዓላማችንና ያላሰለሰ ጽናታችን ውጤት መሆኑን በኩራት እናረጋግጣለን። ለእነዚህ ስኬቶች መንገድ የከፈቱትን ጀግኖቻችንን ድፍረት፣ የመስዋዕትነትና የማይናወጥ ጽናትም እናስታውሳለን፣ እናከብራለንም። ዛሬም የእነዚህን ኃላፊነቶች በጽናት ለመወጣት ቃላችንን እናድሳለን። ፈተናዎችን ሁሉ ወደ መልካም አጋጣሚ ቀይረን አገራችን ኢትዮጵያን ወደ አዲስ የብልጽግና፣ የክብርና የዘለቄታ ታላቅነት ከፍታ ለማድረስ ቃል የምንገባበት ይሆናል። ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ እርግጥ ነው በእነዚህ አስደናቂ ስኬቶች ስናከብር የጽናት ጉዞ ፍጹም እንዳልሆነ እናውቃለን። የምንደርስበት እያንዳንዱ ምዕራፍ የመጨረሻ ነጥብም አይደለም። ነገር ግን ለታላላቅ ጽናት ምዕራፍ በመዘጋጀት ለደመቁ ስኬቶቻችን መሸጋገሪያ ድልድያችን ነው። በመሆኑም እንደ ኢትዮጵያዊ የጀግኖቻችንን መንፈስ ተቀብለን ወደፊት ለመሻገር እንነሳ። ፈተናዎቻችንን ሁሉ ወደ መልካም አጋጣሚ እንቀይር። በተስፋ፣ በአንድነትና በዘላቂ ብልጽግና የተሞላ የወደፊት እድላችንንም እንስራ። በመጨረሻም የኢትዮጵያ አዲስ ዓመት መባቻ ላይ ቆመን ይህንን የጽናት ቀን ስናከብር በአዲስ ተስፋ፣ በጽኑ መንፈስና በማይናወጥ አንድነት አዲሱን ዓመት በመቀበል ውዷ ሀገራችንንም ወደ ብልጽግናና ታላቅነት የምታደርገውን ጉዞ ይበልጥ ከፍ የምታደርግበት አዲስ ምዕራፍ መጀመሩን ለማብሰር እወዳለሁ። አገራችን ኢትዮጵያ በጽናት፣ በጥንካሬ፣ በክብርና በስኬት ትደምቃለች የሚል የጋራ ራዕይ ይዘን ወደ አዲስ ዓመት እንሸጋገራለን በማለት ይህን ቀን በዚህ ደረጃ በደመቀ መልኩ እንዲከበር ደከመኝ ሰለቸኝ ሳይሉ ለሰሩ አብይና የተለያዩ ቴክኒክ ኮሚቴዎች እንዲሁም ተቋማትና መሪዎች ሁሉ ከፍ ያለ ምስጋና፣ ልባዊ ምስጋና ለማቅረብ እወዳለሁ። መልካም አዲስ ዓመት፣ ጽኑ መሰረት፣ ብርቱ ሀገር። አመሰግናለሁ።